የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት አቶ ኢሳያስ ጂራ የሴካፋ ምክትል ፕሬዝደንት ሆኖ ተመረጡ። ትናንት በዩጋንዳ ካምፓላ በተካሄደው የሴካፋ ጠቅላላ ጉባኤ ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት በመሆን እያገለገሉ የሚገኙት አቶ ኢሳያስ ጂራ የሴካፋ ሁለተኛ ምክትል ፕሬዝደንት ሆኖ ተመርጠዋል። ታንዛኒያዊው ዋላስ ካሪያ ሴካፋን ለቀጣይ 4 ዓመታት በፕሬዝደንትነት እንዲመሩ ሲመረጡ፣ ደቡብ ሱዳናዊው ፍራንሲስ አሚን ተቀዳሚ ምክትል ፕሬዝደንት ሆኖ ተሹመዋል። ኤርትራዊው አብርሃም ኢሳያስና ሩዋንዳዊው ሴካማ ዢያን ዳማሴኔ የቦርድ አባላት ሆነው ተመርጠዋል። የኢትዮጵያ ከ20ና ከ17 ዓመት በታች የሴት ብሔራዊ ቡድኖች አሰልጣኞች ይፋ ሆኑ። ፍሬው ኃይለ ገብርኤል የኢትዮጵያ ከ20 ዓመት በታች የሴቶች ብሔራዊ ቡድን ዋና አሰልጣኝ ሆኖ ተሹሟል። ህይወት አረፋይኔ ቡድኑን በምክትል አሰልጣኝነት እንድትመራ ተመርጣለች። ሳሙኤል አበራ ከ17 ዓመት በታች የሴቶች ብሔራዊ ቡድኑን በዋና አሰልጣኝነት እንዲመራ ሲመረጥ፣ ሰርካዲስ እውነቱ ምክትል አሰልጣኝ ሆናለች። ሁለቱም ብሔራዊ ቡድኖች በቀጣይ የአፍሪካ ዋንጫ የማጣሪያ ጨዋታዎች ይጠብቋቸዋል። የ2019 የሴካፋ ዋንጫ ዛሬ ዩጋንዳ ኤርትራን በምትገጥምበት የፍጻሜ ጨዋታ ይጠናቀቃል። ኤርትራ በግማሽ ፍጻሜው ኬንያን 4-1 በማሸነፍ ለመጀመሪያ ጊዜ ለሴካፋ ፍጻሜ ደርሳለች። የውድድሩ አስተናጋጅ ዩጋንዳ በግማሽ ፍጻሜው ታንዛኒያን 1-0 በማሸነፍ የዛሬው የፍጻሜ ተፋላሚ ሆናለች። የዩጋንዳና የኤርትራ የፍጻሜ ጨዋታ ከቀኑ 10 ሰዓት ላይ የሚጀመር ይሆናል። ኬንያና ታንዛኒያ ደግሞ በውድድሩ ሶስተኛ ደረጃ ለማግኘት ጨዋታቸውን አሁን እያከናወኑ ይገኛሉ።